በፕሬዝዳንት ሳህለወርቅ ዘውዴ የተመራውና የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንዲሁም የውሃና ኤነርጂ ሚኒስቴር ከፍተኛ ባለሙያዎች፣ የውጭ ጉዳይ ሚኒስቴር ዲፕሎማቶች የተሳተፉበት የልዑካን ቡድን በሴኔጋል ዳካር እየተካሄደ በሚገኘው ዓለም አቀፉ የውሃ መድረክ ላይ የተሳተፈ ነው የሚገኘው። እንግዲህ በዚህ መድረክ የመጀመሪያ ቀን የመክፈቻ ጉባኤ ላይ ፕሬዚዳንት ሳህለወርቅ ዘውዴ ንግግር አድርገው ነበረ። ሌሎች በርካታ የአፍሪካ ሀገራት መሪዎችም እንደዚሁ ንግግር አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸው ካነሷቸው ጉዳዮች መካከል ታዲያ ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን በአባይ ወንዝ ላይ እየገነባች ያለችው ግድብ የታችኞቹን የተፋሰስ ሀገራት ታሳቢ ባደረገ መልኩ የጋራ ጥቅምን መነሻ በማድረግ እየተገነባ የሚገኝ ግድብ ስለመሆኑና በተለይም ደግሞ የውሃ ጉዳይ አንዳንድ ጊዜ የፖለቲካ ጉዳይ ባላስፈላጊ መልኩ የፖለቲካ ጉዳይ የሆነ ይቀነቀናል። የውሃ ጉዳይ የውሃ ባለሙያዎችና የቴክኒክ ሰዎች ጉዳይ ሊሆን ይገባል የሚለውን ሀሳብ አጽንኦት ሰጥተው የተናገሩበትና ኢትዮጵያም ደግሞ የጋራ ተጠቃሚነትን መሰረት በማድረግ መነሻ በማድረግ ይህንን ወንዝ ለመጠቀም ጥረት እያደረገች እንደሚገኝ ገልጸዋል። በነገራችን ላይ የዚህ የዘጠነኛው የዓለም የውሃ መድረክ እንደ አንድ ጉዳይ ከያዛቸው አጀንዳዎች መካከል አንዱ ምንድን ነው? ድንበር ተሻጋሪ ውሃዎች ዘላቂና ሰላማዊ አጠቃቀምና ለጸጥታ መረጋጋትና ኢኮኖሚያዊ ልማት ያላቸው ጠቀሜታ የሚል ነው። ከዚህም አንጻር ነው እንግዲህ ኢትዮጵያ በተለይም ደግሞ ታላቁ የኢትዮጵያ ህዳሴ ግድብን ለዘላቂ ልማት እየተጠቀመችበት እንደሆነ፣ የታችኞቹ የተፋሰስ ሀገራትን ታሳቢ በማድረግ እየተጠቀመችበት እንደሆነ አንስተዋል። በሌላ በኩል ደግሞ አሁን ላይ በዓለም አቀፍ ደረጃ በከፍተኛ ደረጃ የውሃ እጥረት አለ። የአቅርቦትና ፍላጎት እየተመጣጠነ አይደለም የሚል ሀሳብ ይነሳል። አቅርቦትና ፍላጎት በዓለም አቀፍ ደረጃ ውሃ ላይ እንዲከሰት ካደረጉ ምክንያቶች መካከል ታዲያ ብክለትና የአየር ንብረት ለውጥ በዋና ምክንያትነት ይጠቀሳሉ። ኢትዮጵያም የአየር ንብረት ለውጥን ለመከላከል በተለይም ደግሞ በየዓመቱ በቢሊዮኖች የሚቆጠሩ ችግኞችን ከመትከል ባሻገር ደግሞ ለጎረቤት የአፍሪካ ሀገራት ጭምርም ችግኞችን በማቅረብ ኢትዮጵያ ጥረቶችን እያደረገች እንደምትገኝ ይህንንም እንደ ልምድ ያነሱበት መድረክ ነበረ ፕሬዚዳንት ሳህለወርቅ ዘውዴ ማለት ነው። እንግዲህ ይህ መድረክ ዘጠነኛው የዓለም የውሃ መድረክ ማለት ነው፣ የውሃ ደህንነት ለሰላምና ልማት በሚል መሪ ቃል ነው የሚካሄደው። ዛሬ የመክፈቻ ስነ ስርዓቱ ነበረ። በቀጣይ በሚኖሩ ስነ ስርዓቶች ደግሞ በተለይም የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ጨምሮ ባለሙያዎች ያካተተ ቡድን አለ። የተለያዩ ውይይቶችን ያደርጋሉ ተብሎ ነው የሚጠበቀው። ለኢትዮጵያ ቴሌቪዥን መቅደስ ጥላሁን፣ ሴኔጋል ዳካር።